ክፍል 2 ስለ ፍልስፍና እና ስለ መንፈሳዊ ፍልስፍና የሚለውን ዛሬ እንማማራለን። ባለፈው በተማማርነው ወይንም በተነጋገርነው ንግግር ውስጥ በጣም ብዙዎቻችሁ መንፈሳዊ ፍልስፍና ማለት ምን ማለት እንደሆነ 80% ገብቶናል እንዳላችሁና መልእክቱ እንደደረሰኝ አይቻለሁ። ዛሬ የምንነጋገረው ደግሞ በነጻ ፈቃድ ላይ ነው። ነጻ ፈቃድ ማለት የሰው ልጅ መብቱ እስከምን ድረስ ነው የሚለውን ነገር ነው የምንነጋገረው። የሰው ልጅ መብት የት ገደቡ ምን ድረስ ነው? ወይስ እውነትም በትክክል ተፈጥሮ ገድበዋለች እንደፈለገ እንዳይጠይቅ ወይም እንደፈለገ እንዳይኖር ወይም ደግሞ እንደፈለገ እንዳይሆን የገደበው ምንድን ነው? እግዚአብሔር ነው ወይስ ስጋነቱ ነው? ወይስ በዚህ ምድር ላይ ሰማይ ከላይ ተደፍቶበት ከስር ምድር እንደ ምጣድ ሆናበት ተከድኖበት ያለ ሰው ነው ስለሆነ ነው ወይስ በምን ምክንያት ነው የሰው ልጅ ነጻነቱን እስከ ጥግ ድረስ እንዳያይ ያደረገው? የሰው ልጅስ ነጻነት ጥግ ምንድን ነው? ጥጉ ምንድን ነው መሆን ያለበት? ሰውም ደግሞ የነጻነት ጥግ መሆን ያለበት ይሄ ነው ብሎ የሚወስነው ምንድን ነው የሚለውን ነገር እንነጋገራለን ማለት ነው። አዎ፣ በእርግጥ በጣም ብዙ አይነት ፍልስፍናዎችን መፈላሰፍ ይቻላል። ፍልስፍና ማለት ባለፈው እንደተነጋገርነው መጠየቅ ማለት ነው። የመጀመሪያዎቹ ፈላስፋዎች በስነ ፍጥረት ደረጃ ካየነው መላእክቶች ናቸው። በሰው ካየነው ደግሞ ጠያቂ የሚባለው ደግሞ ሁላችሁም የምታውቁት ነቢዩ ሄኖክ ነው። እና የሰው ልጆች እንዴት መሆን እንዳለባቸው ከእግዚአብሔር ጋር ተነጋገረ፣ አካሄዱን ከእግዚአብሔር ጋር አደረገ። ከዛ በኋላ እግዚአብሔር ደግሞ መልስ መለሰለት። ቅዱስ ዑራኤልም ይዞኝ ሄደ፣ እንዲህ አይነት ነገር አሳየኝ፣ እንዲህ አይነት ነገር አሳየኝ እያለ እንደጻፈልን ማለት ነው። እና ይሄ ለምን እንዲህ ሆነ፣ ይሄ ነገር የሆነው ለምንድን ነው፣ በምን ምክንያት ነው እያለ መልአኩን ይጠይቀዋል። መልአኩም ደግሞ ይመልስለታል። መልአኩም ራሱ ደግሞ ይጠይቀዋል። ይሄ ለምን የሆነ ይመስልሃል ይለዋል። ከቶውን ይሄ ለምን እንደሆነ አላውቅም ሲል መልአኩ ደግሞ መልሶ ይሄ የሆነው በዚህ ምክንያት ነው እያለ በመጽሐፈ ሄኖክ ላይ እስከ መጨረሻው ምዕራፍ ድረስ ብታዩት ሄኖክ ከእግዚአብሔር ጋር አካሄዱን በማድረጉ የተነገረውን እና ያየውን ጥበብ ለእኛ በመጽሐፍ ላይ ከትቦ አስቀምጦልናል። ግን በስነ ፍጥረት ደረጃ ሰው ወይም እንስሳ የሚለውን ሳናይ አጠቃላይ እግዚአብሔር የፈጠራቸው ፍጥረታቶች ውስጥ መጀመሪያ ጠያቂዎቹ ማን ናቸው በሚለው ስናየው መላእክቶች ናቸው። ማን ነው የፈጠረን? ከምንድን ነው የመጣ ነው? ከየት ነው የተገኘ ነው የሚለውን ጥያቄ ሲጠይቁ ከዛ ለሁለት እንደተከፈሉ፣ ከዛ በኋላ ደግሞ መልሶ ለሶስት፣ ከዛ ለአራት እየተከፈሉ ሄደው ዛሬ ዲያብሎስ ራሱ በብዙ አይነት መንገድ ሰዎችን የሚያጠቃበት አካሄድ፣ ሰዎችም አንዴ ከእግዚአብሔር ጋር አንዴ ከዲያብሎስ ጋር የሚሆኑበት መስመር፣ እንዲሁም መላእክቶችና ሰይጣን፣ መላእክቶችና ሰዎች፣ መላእክቶችና ስነ ፍጥረታት በተለያየ አይነት መንገድ ተከፋፍለው እግዚአብሔርን ግን ፈጣሪያቸው እንደሆነ ያመኑበት ሁኔታ ላይ ያለ ነው። ዲያብሎስም ከነሰራዊቱ እግዚአብሔር አምላኩ እንደሆነ በመጽሐፍ ቅዱስም ተጽፏል። በየጸበሉ በምንሰማውም አዎ ፈጣሪ መሆኑን አምናለሁ፣ ግን ተግባር የለኝም ብሎ ነው የሚናገረው። በዚህ በዓለማዊ ፍልስፍና ስትመለከቱት ባለፈው እንደተነጋገርነው ሰይጣን ራሱ አለ ወይ ብለው ነው የሚጠይቁት። መጠየቃቸው ጥሩ ነው፣ ግን ሰይጣን መኖር አለመኖሩን ለማወቅ የግድ የሰው ልጅ አይምሮ መልሱን መመለስ የለበትም ብዬ ነው የማስበው። መልሱን የሰው ልጅ አይምሮ ከመለሰውማ ፍልስፍና የሚለው ቋንቋ ተበላሸ ማለት ነው። ፍልስፍና ማለት መጠየቅ ከሆነ መልሱንም ራሳችን መመለስ የለብንም። መልሱ መሆን ያለበት ቢያንስ ከሶስት በላይ የሆኑ ሰዎች ብለን እንውሰደው። ይህም ሕግ የለውም፣ ግን ከዛ በላይ የሆኑ ሰዎች ከነገሩን ነገር መካከል ላይ ሆነን ዳኝተን ነው እንትን የምንለው ምንወስነው። እና ሰይጣን አለ ወይስ የለም? ሰይጣን አሁን በዚህ ሰዓት ከሰማይ ወደ ምድር በመውደቁ እውነት በትክክል በነፃነት እየኖረ ነው ወይ? ያለ ፈጣሪ ስለኖረ ወይም ደግሞ ፈጣሪ ከኔ ውጣ ስላለው ሰይጣንም ከፈጣሪ ውጪ ስለሆነ ነፃነቱን አሳውጇል ወይ ብለን መጠየቅ እንችላለን። እንዲሁም መላእክቶች ደግሞ በፈጣሪ ቁጥጥር ውስጥ ስለሆኑ ቅዱስ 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 አምላካችን እያሉ ስላመሰገኑት ነፃነታቸውን ተነፍገዋል ወይ? ሳያመሰግኑት ከዋሉ ይርባቸዋል ተብለን እንደተማርነው ወይም የመላእክቶች ምግባቸው ምስጋናቸው ነው ተብለን እንደተማርነው ካላመሰገኑትስ ምን ይሆናሉ? መላእክቶች ነፃነታቸው እስከምን ድረስ ነው ብለን መጠየቅ መብታችን ነው። ግን ስንጠይቅ ገደቡ የት ድረስ ነው መሆን ያለበት? አእምሯችን ሊያውቀው የሚገባውን ያክል ከተሰጠን በኋላ አእምሯችን ማወቅ ያልቻለው እድሜያችን አጭር ስለሆነ ነው። አእምሯችን ማወቅ ያልቻለው ወይም ደግሞ በእድሜ ዘመናችን አንድ ጥያቄ ቶሎ ያልተመለሰልን ወይም በእድሜ ዘመናችን ልክ ያልተመለሰልን ያ ነገር ስለሌለ ነው ወይ? ወይም ደግሞ እኛ ለአንድ ጥያቄ መልስ ያላገኘነው በትክክል ያ ነገር መልስ የሌለው ጥያቄ ስለሆነ ነው ወይ ብለን ራሳችንን መጠየቅ እና መዳኘት እንችላለን። ስለዚህ ነፃነታችንን በዚህ ውስጥም እናየዋለን ማለት ነው። እነ ፕሌቶ እነ አሪስቶትል የሚባሉት ወይም ሌሎች በጣም ብዙ ፈላስፎች አሉ፣ በኋላ የምናያቸው። እነዚህን ፈላስፋዎች ዓለም ስለሰጠችን በትክክል ዓለማችን የእነሱን ፍልስፍና ተደግፋ አዎ ይሄ ነገር ጥያቄው መልስ ሊኖረው ይገባል ብለን መጠየቅስ እውነት የዚህ ዘመን ሰዎች ጥያቄ ነው ወይ? በዚህ ዘመን ያለን ሰዎች ፕሌቶንና አሪስቶትልን ሶቅራጥስን የተለያዩ በጣም ብዙ ፈላስፎች አሉ በዓለም ላይ። በእርግጥ ፍልስፍና በጎሳ፣ በብሔር፣ በድንበር፣ በአህጉር የተገደበ አይደለም። ሰው የተባለ የእግዚአብሔር ፍጥረት በሙሉ መጠየቅ መብቱ ነው። እነዚህ ከኛ ዘመን በፊት የነበሩት በተለያዩ ዘመናት በብዙ ሺህ ዓመታት የሚበልጡን ፈላስፋዎች ወይም ጠያቂዎች እንበላቸው፣ እነሱ እንኳን ጠያቂ ብቻ አይደሉም፣ ራሳቸውን መላሽ ስለነበሩ አብዛኛዎቹ ድምዳሜያቸው እንዲያውም አብዛኞቹ በዘመናቸው ጠያቂ እንደነበሩ ይነገርና ከዘመናቸው በኋላ ግን አሪስቶትል እንዲህ ይል ነበረ ብለው የአሪስቶትል ያልሆነውን መልስ ሁሉ የሚመልሱ ብዙ ሰዎች ነበሩና እነዚህ ፈላስፋዎች በዘመናቸው ይጠይቁት የነበሩ ጥያቄ ምንድን ነው? ሲጠይቁስ ጥያቄዎቻቸው የተነሱት ከምንድን ነው? መሰረታቸው basement ኣቸው ምንድን ነው? ከስር ማንነታቸው ምንድን ነበረ? እናታቸው እንዴት አድርጋ አሳደገቻቸው? አባታቸው እንዴት አድርጎ አሳደጋቸው? በምን አይነት ህይወት ቢያድጉ ነው እንዲህ አይነት ከባባድ ከባባድ ጥያቄዎችን የሚጠይቁት ብላችሁ መጠየቅ ትችላላችሁ እናንተ ራሱ። ይህንን ስጠይቁ ግን ባለፈው እንደተነጋገርነው በእምነት ውስጥ ሆናችሁ በአንድ ሃይማኖት ጥገኛ ሆናችሁ መጠየቅ ያለባችሁ። አንድ ሰው የሆነ ነገርን ጥገኛ ሆኖ ካልጠየቀ መሀል ላይ እንደ ኩበት ውሃ ላይ ተበትኖ እንደሚቀር ነው የሚሆነው። ወይ ያብዳል ወይ ደግሞ ባለበት ቦታ ላይ ሆን ብሎ ራሱ አየር መተንፈስ አልፈልግም፣ እኔ መተንፈስ የምፈልገው በካይ የሆኑ ጋዞችን ነው ብሎ ራሱ ሲተነፍስ ራሱ ደንዝዞ እንደቀረ ሰው ወይም ደግሞ ቤንዚን እንደሚስቡት እንደ ጎዳና ተዳዳሪዎች አንዳንድ ቦታ ላይ የተለያዩ አደንዛዥ የሆኑ እጾችን እንደሚወስዱት የተለያዩ መጠጦችንና በጠርሙስ ውስጥ የተደበቁ ራሳቸውን ባዕድ በሆኑ ነገሮች ደብቀው እንደሚኖሩ ሰዎች ራሳቸውን በፍልስፍና ውስጥ ደብቀው የሚኖሩ ሰዎች ናቸው ብዬ ነው የምገምተው። ምክንያቱም አሁን አሪስቶትልም ይሁን ሶቅራጠስም ይሁን ወይም ሌሎች እነ ዲዮጋን እነ ምናምን በጣም ብዙ ፈላስፎች ተነስተዋል። ምንድን ነው ጥያቄያቸው? የጠየቁት ጥያቄ እናታቸው በምን መልኩ ብታሳድጋቸው ነው? አባታቸው እንዴት ቢያሳድጋቸው ነው? መቼም ማንኛውም ሰው ወይ ከእናትና አባቱ ጋር ወይ ደግሞ ከዘመድ ጋር ያደገው ዝም ብሎ መቼም እንደ እንስሳ አንድ በግ ስትወለድ ወይም አንድ የሆነ ጥጃ ስትወለድ እንደተወለደች በ3 እና በ4 ሰዓት ውስጥ ቆማ የእናቷን ጡት መጥባት ትጀምራለች። ይህ የእንስሳት ተፈጥሮ ነው። የሰው ልጅ ተፈጥሮ ግን እንደተወለደ ምናልባት እናትየዋ በስንት መከራ የጡቱን ጠረን እያሳየችው አፍ ውስጥ ከታ እንዲስብ እያደረገች ጡቷን እየጨመቀች ወተት እየከተተች እንዲለማመድ አድርጋ የሰው ልጅ የመጀመሪያ ልምምዱ ምንድነው? የእናቱን ጡት መሳብ አለበት። ካልሳበ ይሞታል። ይህ ምናልባት የሰው ልጅ የእግዚአብሔር ኃይል ተጨምሮበት ካልሆነ በስተቀር በራሱ የሰው ልጅ ጭንቅላቱ ንቁ ሆኖ የእናቱን ጡት ይስባል ብዬ አላስብም። ይሄ ራሱ የሚያሳየው ስንወለድ ጀምሮ እንደ እንስሳት አይደለንም። እንስሳት እንዲያውም ሲወለዱ አእምሯቸው ትንሽ ይሄን ነገር ያስተውላል። ከተወለድን በኋላ እናታችንን ጡት ከጠባን በኋላ ካልጋ ላይ ራሱ ለመውረድ ዳዴ ለማለት በጣም ብዙ ሳምንትና ወራት በጣም ብዙ ዓመታት ቢያንስ 2 ዓመት ሙሉ ወይም 1 ዓመት ከ6 ወር ሙሉ በስንት መከራ በዳዴና በተለያዩ ጠረጴዛዎች ተደግፈን ምን እያልን ምን እያልን ነው የምንነሳው። እንግዲህ የሰው ልጅ ይህን ያክል እንክብካቤ ያስፈልገዋል። እናቱ ከጎኑ ልትለየው አይገባም። የሰው ልጅ ቢያንስ በትንሹ 3 ዓመት ወይም 4 ዓመት እስከሚሞላው ድረስ ትልቅ ሰው ካጠገቡ ሊኖር ይገባል። አንዲት በግ ወይም አንዲት ጥጃ ወይም አንድ ደግሞ የእንስሳት ልጅ ግን ከተወለደች በኋላ ቢያንስ ከአንድ ሳምንት በኋላ እናቷ ላታስፈልጋት ትችላለች። በተለይ ሳር የሚነጩ ከሆኑ በተለይ እናታቸው ጡት የማያስፈልጋቸው እንስሳቶች ከሆኑማ ወዲያውኑ እናታቸውን መልሰውም ሁሉ ላያውቋቸው ይችላሉ። ውሾች እንዲያውም አንዳንድ ጊዜ ያጋጥመኛል። ካደጉ በኋላ መልሶ እናቱን ሊያጠቃ የሚፈልግ ውሻ አለ፣ ቶሎ ከማደጉ የተነሳ። የሰው ልጅ ግን የግዴታ የሰው ልጅ ያስፈልገዋል፣ ረዳት ያስፈልገዋል። በትንሹ የሰው ልጅ ረዳት ካስፈለገው ነፃነቱ እውነት ሊያዋጣዋል ወይ? የሚያዋጣ ነፃነት አለው ወይ? እግዚአብሔር ነፃነት አልሰጠንም እንዳንል ተከሳሽ ሊሆን ነው። ስለዚህ እንዳይከሰስ እግዚአብሔር ምን አድርጓል? በነፃነታችንን ሰጥቶናል። በነፃነታችን በኩል ግን ረዳት እንደሚያስፈልገንም ይነግረናል። አይ ግድ የለህም ዛሬ ነፃነቴን ስጠኝ አልከኝ እንጂ ትናንትና እኮ በእናትህ እጅ ውስጥ ነበርክ። ትናንትና በአሳዳጊህ በሞግዚትህ እጅ ላይ ነበርክ እኮ። ራስህ መወሰን አትችልም ነበረ። እንዴት መልበስ እንዳለብህ፣ እንዴት መጉረስ፣ እንዴት መብላት፣ መጠጣት፣ እንዴት መራመድ እንዳለብህ እኮ ሰውን ያሳየህ። ከአንተ በፊት የነበሩ ሰዎች እኮ የአንተን እርምጃ ቆጥረው አሳይተውሃል። ከአንተ በፊት የነበሩ ሰዎች እኮ እንዲህ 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 ያሉ ነገሮችን አስተምረውሃል ብሎ እግዚአብሔር በሕሊና በኩል ይነግረናል። ግን አሁንም ቢሆን የሰው ልጅ ሕሊናውን ማዳመጥ አይፈልግም። ምክንያቱም ሕሊና ወቃሽ ነው። ሕሊና ትንሹ እግዚአብሔር ነው። ሕሊና ውስጥ ምን አለ? ትክክለኛው ቋንቋ አለ። አማርኛም አይደለም፣ እንግሊዝኛም አይደለም፣ ዕብራይስጥም አይደለም፣ ግዕዝም አይደለም። ትክክለኛው የስዕል ቋንቋ አለ። ትክክለኛ ማንኛውም አይነት ቋንቋ የሚናገሩ ሰዎች ሕሊናቸው ውስጥ የሚያወራው ነገር ከአንድ ከእግዚአብሔር የሚመጣ ቋንቋ ነው። ያ ቋንቋ ምን አይነት ቋንቋ እንደሆነ በየቋንቋችን ተርጉመን ምናልባት በወረቀት ላይ ሲጻፉት ብንባል አንድ አይነት ነገር ነው የምንጽፈው። ለምሳሌ አንዲት እርቃኗን የምትሄድ ሴት የተለያየ ሃይማኖት አባቶች ወይም ወንድሞች ወይም ደግሞ በተለያየ ሃይማኖት ውስጥ ያሉ ጨዋ ሰዎች እስቲ ስለዚህ ሴት ጻፉ ብል ተብለው አንድ ግማሽ ወረቀት ቢሰጣቸው የሚጽፉት ቢያንስ ከአምስቱ አራቱ ትክክል ነው የሚሆኑት። አምስቱም እኩል ሊሆኑ ይችላል። ምክንያቱም ሁሉም በስነ ምግባርና በጥሩ ሕይወት ስላደጉ። አምስት ደግሞ ጋጠወጥ የሆኑ ሰዎች፣ ፓጋን የሆኑ ሰዎች፣ ሃይማኖት የሌላቸው ሰዎች ስለዚች ሴት ጻፉ ቢባሉ የሚጽፉት ተመሳሳይ ነው የሚሆነው። ግን ለሁሉም ሰው እስቲ ይህች ሴት ምንድናት፣ ለምን ነው እንደዚህ የሆነችው ቢባል ሁሉም ሰው የሚሰጠው ምክንያት ምናልባት እንዲህ አይነት ሀሳብ ብሰጥ በህዝቡ ዘንድ ተቀባይነትን አገኛለሁ፣ ወንበር ላገኝ እችላለሁ፣ ወይም ደግሞ እንዲህ አይነት ሀሳብ ብሰጥ ሰው እውነት አይደለም ብሎ ሊቀበለኝ ስለሚችል ህዝቡ የሚወደውን ሀሳብ ልናገር ብሎ የሚናገር ህዝብ ያለ ነው የሚመስለኝ። ምክንያቱም ህሊና የሚደመጥ አይደለም በአሁኑ ሰዓት፣ ግን መደመጥ የሚገባው ነው። ማንም ሰው ህሊናውን ማዳመጥ አይፈልግም፣ ግን መደመጥ የሚገባው አንድ የነፍስ አካል ነው። አይምሮ አለ፣ ልቦና አለ እና ህሊና አለ። እነዚህ ሶስቱ ነገሮች በየትኛውም ሃይማኖት ብትሄዱ ተቀባይነት አላቸው። በየትኛውም አይነት የስነ ልቦና አዋቂዎችና አስተማሪዎችም ወይም ተማሪዎችን ብትሄዱ ተቀባይነት አላቸው። ግን የነፍስ አካል ነው ብሎ ላይነግሯችሁ ይችላሉ። የሰው ልጅ አንድ ሶስት አራተኛው ነው የሚሏችሁ። የሰው ልጅ ሊኖረው ከሚገባው ከስጋ ውጪ ህሊና፣ አይምሮና ልቦና የግድ ነው ሊሏችሁ ይችላሉ። ግን በትክክል ነፃነታችን ስራውን መስራቱን የምናውቀው ወይም ነፃነታችን የሚጠቅመንና የማይጠቅመን መሆኑን የምናውቀው እድሜያችን ከፍ ካለ በኋላ ነው። ሁሉም ሰው መጠየቅ የሚጀምርበት እድሜ አለ። ሁሉም ሰው ጥያቄውን የሚመልስበት እድሜ አለ። አንዳንድ ወጣቶች ለምን ይሄ ሆነ፣ እንዴት እንደዚህ እንደረጋለን፣ ይሄ መሆን አልነበረበትም ብለው adolescence period የሚባል አለ። በዛ ዘመን በዛ እድሜያቸው በጣም ብዙ ነገሮችን create ወይም ሊፈጥሩ ይችላሉ። ግን እድሜያቸው 40 ዓመት ሲሞላ መጠጥ ያለ እድሜ ላይ ሲደርሱ ዝምታ ወይም በማንበብም ሊሆን ይችላል፣ ዜና በማዳመጥ፣ በኑሮ፣ በእድሜ፣ በተለያዩ መከራ፣ በተለያዩ የስብሰባ አዳራሾች ውስጥ ባገኟቸው እውቀት ሊሆን ይችላል። እድሜያቸው ከፍ ሲል ብዙ ልምድ ሲያገኙ ከመናገር ይልቅ ማዳመጥ፣ ብዙ ከማውራት ይልቅ ፍሬ ሀሳቡን ብቻ ጣል አድርጎ የሌሎቹን ሀሳቦች ለመቀበል እድል መስጠት የሚባለው እድሜ አለ። እዛ እድሜ ላይ እስከሚደርሱ እንኳን መታገስ የማይችሉ ጠያቂዎች አሉ። ስለዚህ ነፃነታችን በእድሜ የተገደበ ነው ማለት ነው። በእድሜ የተወሰነ ነው ማለት ነው። ሕፃን ልጅ ሆኖ አባዬ ይሄ ነገር ምንድን ነው ብሎ የአባቱን ብልት ሊጠይቅ ይችላል። አባትየው የሚመልስለት ደግሞ ለልጁ በእድሜው መጠን ነው መሆን ያለበት። እድሜው ምንድን ነው? የዛ ልጅ እድሜ ምንድን ነው? እድሜው ምናልባት 9 ዓመት፣ 8 ዓመት፣ 7 ዓመት፣ 6 ዓመት ከዛ እድሜ በታች ያሉ፣ ከ4 ዓመት ጀምሮ እስከ 9 ዓመት ድረስ ያሉ ልጆች ራሳቸው እንደ መንደራቸው ያጠያየቃቸው ሁኔታ ሊለያይ ይችላል። አባዬ ይቺ ነገር የተንጠለጠለችው ምንድናት? እማዬ ይቺ በእግርሽና በእግርሽ መካከል ያለችው ምንድናት ብሎ ሊጠይቅ ይችላል። የኔ ልጅ ይሄ ማለት ይሄ ነው ብላ ላታስረዳውም ትችላለች። ዝም በል ምን አገባህ ብላ ተገርማ አፍራ ስቃ ወይም ምናልባት ልጁ እንዳያይ ልብሷን በደንብ ለብሳ ሊሆን ይችላል። አንዳንድ እናቶች ደግሞ ምንም ሳይፈሩና ሳያፍሩ በልጆቻቸው ፊት እርቃናቸውን ሆነው ልብሳቸውን ሊቀያይሩም ገላቸውን ሊታጠቡም ይችላሉ። የልጆች ጥያቄ ግን አያቆምም። ያ ጥያቄ ሲጠየቅ እናቶች የሚመልሱት መልስ ነው ልጆቹን እስከ ትልቅነታቸው ጊዜ ድረስ ጠያቂ እንዲሆኑ የሚያደርጋቸው። ምንድነው ጥያቄው? በቀጥታ ምግብ ከምን መጣ ብሎ ላይጠይቅ ይችላል። ምክንያቱም በቃ እናቱ ስትሰራ አይቷል። ግን ሊጠይቅ የሚችለው ምንድነው? ሁልጊዜ ተሸፍኖ የነበረን ነገር ነው የሚጠይቀው። ግልጥ የሆነ ነገር አይጠይቅም ልጅ። ተሸፍኖ ተደብቆ የነበረ ነገር ሁልጊዜ እንዳያየው ይከለከል ስለነበረ አንድ ቀን ተገልጦ ሲያየው እማዬ ይቺ ነገር ምንድን ናት ይላል። ያን ጊዜ እናትየዋ የምትመልሰው ጤነኛ በሆነ መንገድ ወይም ደግሞ ጤነኛ የሚለው ምንድነው? ለእኔ ጤነኛ ሁለት አይነት ጤነኛነት መንገድ አለ። አንደኛው በቀጥታ ይሄ ባቦ ነው፣ ይሄ እንደዚህ ነው፣ ይሄ አሁን አንተ ማወቅ አይገባህም፣ ስታድግ እነግርሃለሁ። ይሄ ጤነኛ መልስ ሊሆን ይችላል። አንደኛው መልስ ደግሞ በቀጥታ ይሄ ሽንት መሽኛ ነው፣ ሁልጊዜ ተሸፍኖ የኖረውን አንድ ቀን ተገልጦ ግን ልጁ ያየውን ነገር በዛ መልክ ልትነግረው ትችላለች። ሶስተኛው ግን ጤነኛ ያልሆነ መንገድ አለ። ወይም ጤነኛ ያልሆነ መንገድ ማለት ለእኔ ዝም በል ምን አገባህ አርፈህ ተቀመጥ ልትለው ትችላለች። ሁልጊዜ እንደዛ ትለዋለች። ያ ልጅ ይህንን ነገር ለምን ተከለከልኩ ብሎ ሲያድግም ቀስ እያለ ሲመጣም የማይነገሩ ነገሮች ናቸው እነዚህ ነገሮች ለሰው የማይገለጡ ነገሮች ናቸው ብሎ ስለሚያስብ ሲያድግም ጥያቄ ሆኖበት የሚቀጥለው እንጂ መልስ አግኝቼለታለሁ አይልም። በልጅነቱ ከተመለሰለት ግን ሲያድግ የተመለሰውን መልስ ይዞ ነው የሚኖረው ማለት ነው። ስለዚህ እድሜው 15 ዓመት 14 ዓመት ሲደርስ አባዬ ኧረ እኔ እንደዚህ እንደዚህ ነገር ወጥቷል፣ እንደዚህ እንደዚህ ነገር ሆኖብኛል ሰውነቴ ላይ። ሴትም ከሆነች እማዬ እንደዚህ አይነት ነገር ታይቶኛል እኮ የሆነ እንትን እንደዚህ እኔ ሽንት ነበር የምሸናው፣ አሁን ግን የሆነ ቀይ ነገር ከሰውነቴ ወጣ። ምን ሆኜ ነው? አሞኝ ነው? ቆስዬ ነው? ደምቼ ነው? የሆነ ነገር ሆኜ ነው? ሆዴን ቆርጦኝ ነው? አሞኝ ነው ልትል ትችላለች። ለመጀመሪያ ጊዜ ነው የታያት፣ እንግዲህ የወር አበባ መሆኑ ነው። ይህቺ ልጅ ግን ለእናቷ ያቀረበችው ጥያቄ ከእናቷ የሚመጣው መልስ በቂ የሆነ መልስ ነው መሆን ያለበት። አንድ በቂ የሆነ መልስ አግኝታለች አላገኘችም፣ ሌላ ሁለተኛ ጥያቄ ነው። ሃይማኖታዊ ጥያቄ ሊሆንም ላይሆንም ይችላል። ይሄ ጥያቄ ግን ተፈጥሯዊ ጥያቄ ነው። ስለዚህ መጠየቅ ምንድን ነው? ተፈጥሯዊ ነው ማለት ነው። መጠየቅ ተፈጥሯዊ የሚሆነው ምን ሲሆን ነው? መልስ ያልተገኘለት ከልጅነት ጀምሮ ሲሸፈን የነበረ ነገር ከሆነ ብቻ ነው። እግዚአብሔር መኖሩን ከልጅነት ጀምሮ እናቶች በስነ ስርዓቱ አምነውበት ጾመው ጸልየው ሰግደው እግዚአብሔር መልስ መልሶላቸው ከሆነ ለልጆቻቸው ቀጥታ ያን ያስተምራሉ። በአባቶቻችን ዘመን አቡነ ተክለ ሃይማኖት ሕፃን ሆነው ገና በእናታቸው ትከሻ ላይ ሆነው ይናገሩ እንደነበረ የሥላሴን ስም ጠርተው አማትበው እግዚአብሔርን እንዳመሰገኑ ሰምተናል። ይሄ ገድል ስለሆነ እንደ ታሪክ እንደ ተረት ልንሰማው እንችላለን። ለሃይማኖታቸውም ደግሞ ኦርቶዶክስ ላልሆኑ ሰዎች ምናልባት ይሄ ነገር እንደ ተረት ሊሆን ይችላል። ኦርቶዶክስም ሆነው ደግሞ እንደ ቀላል ነገር ቆጥረውት ሊሆን ይችላል። ተሐድሶች በተለይ እንደ ማላገጫ ሊወስዱት ይችላሉ። እኔ ግን እዚህ ጋር ይሄን ነገር የማየው እንደምንድን ነው ሲባል በትክክል አንድ ሃይማኖት ይሄንን ትእዛዝ ብትፈጽሙ እንዲህ አይነት ነገር ታገኛላችሁ ተብሎ የተጻፈውን በተግባር የፈጸሙ ቤተሰቦች ያዩት ተአምር ነው ብዬ ነው የማስበው። ስለዚህ እናትና አባት ወይም ባልና ሚስት እግዚአብሔር ማን እንደሆነ አውቀው በሃይማኖት ውስጥ እግዚአብሔርን እባክህን ይሄን አድርግልን፣ እንዲህ ካደረክልን እኛ ደግሞ እንዲህ እናደርግልሃለን፣ እንዲህ ያደረክልን ነገር በዚህ ምክንያት ስለሆነ እኛ ደግሞ ለዚህ ለዚህ ተገዝተንልሃል ብለው ቃል ስለተገባቡና በየዋህነት ስለኖሩ እግዚአብሔር ደግሞ ለእነሱ ጥበብ ሰጣቸው። የምን ጥበብ? የየዋህነት ጥበብ። የየዋህነት ጥበብ ሆኖ ግን ማንም ሰው ሊያደርገው የማይችል ጥበብ ነው ማለት ነው። ቡሃቃውን ባረኩት። የሚካኤልን ዝክር ማዘከር አቅቷቸው ነበረ። የሚካኤልን ዝክር አዘከሩት። በጣም ብዙ ነገሮችን ያደርጉ እንደነበረ ተጽፏል። እሺ ከእሳቸው ሕይወት ልውጣና ወደ ራሳችን ሕይወት እንመለስ። ማንኛውም ሰው እቤቱ ያለውን ነገር ማድረግ እንደሚችል እናቱ ከነገረችው ያደርጋል አያደርግም? ያደርጋል። አንዲት ሕፃን ልጅ እናቷ ቡና ስታፈላ ካየች ነገ እናቷ ሲደክማት ቡና ልታፈላ ትችላለች። ይሄ ቀላሉ ነው።
ስታድግ ደግሞ ስራ ገብታ ለእናትና ለአባቷ ጧሪ ልትሆን ትችላለች። የማይቀር የተፈጥሮ ሁኔታ ነው። መጠየቅም እንደዛ ነው። መልስ የሌለው ጥያቄም እንዳለ በዚህም መረዳት እንችላለን ማለት ነው። ግን ነፃነታችን ፈጣሪን ባይኔ ካላየሁኝ አላምንም እስከ ማለት የሚያደርሰን አስተዳደጋችን ነው። የአስተዳደግ ችግር ነው ይሄ። እናታችን አይ ፈጣሪ በዚህ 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 መልኩ ነው የማይታየው እንጂ ይታያል። ማቴዎስ ወንጌል ምዕራፍ 5 ላይ ግን የዋሆች ልበቅኖች እግዚአብሔርን በዓይን ያዩታል። የሚያስታርቁ ሰዎች ልበቅኖች፣ የተጣሉ ሰዎችን የሚያቀራርቡ ሰዎች እግዚአብሔርን ያዩታል በዓይናቸው ተብሎ ተጽፏል። አንቺ እንደዚህ ከሆንሽ ታይዋለሽ ብላ እናትየዋ በቀጥታ ከነገረቻት ይህቺ ልጅ የምታደርገው ሁልጊዜ ምንድን ነው? ወይ እግዚአብሔርን ለማየት ሰው ታስታርቃለች፣ ወይ ደግሞ ሰውን ስታስታርቅ እግዚአብሔርን ታየዋለች። ስለዚህ ነፃነትን እስከ ጥግ ድረስ ሳይሆን ቤተሰብ የሚያሳየው ነፃነትሽ ገደቡ እግዚአብሔርን እስከ ማየት ድረስ ነው። ግን ነፃነታችንን ተጠቅመን እግዚአብሔር እንዳናየው የከለከለን ይሄ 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 የሆነው የሰው ልጅ ባህሪ ነው። ሰዎች ነፃነታቸውን ተጠቅመው እግዚአብሔርን ማየት ሲገባቸው ነፃነታቸውን ተጠቅመው ግን እርቃናቸውን ሄዱ። ነፃነታቸውን ተጠቅመው እግዚአብሔርን ከዱ። ወደ ሰይጣን ሄዱ፣ ወደ ጠንቋይ ቤት፣ ወደ ደብተራ ጋር ሄዱ። እግዚአብሔር አለ ከማለት ይልቅ እግዚአብሔር የለም ለማለት ነው የሚፈላሰፉት። በቃ የሆነ neutral matter is neither created nor destroyed ይላሉ ኬሚስትሪ ላይ ሲያስተምሩ። እኔ ድሮ ሰባተኛና ስምንተኛ ክፍል ሆኜ ከአማርኛ ትምህርት ወደ እንግሊዝኛ ትምህርት ስንሻገር በጣም የደነቀኝ ነገር ቢኖር ይሄ ነው። የልጅነቴ ነው። በጣም እኔ አልረሳውም። Matter ማለት ነገር ማለት ነው። ማንኛውም ነገር ይሄ ቁስ አካል የሚታየውም የማይታየው matter ይባላል በሳይንስ ቋንቋ። Matter is neither created nor destroyed። ነገሮች ወይም ማንኛውም ነገር በስነ ፍጥረት ሊባል ይችላል አልተፈጠረምም አይጠፋምም ነው የሚለው። እንግዲህ ሳይንስን ያስተማረን ይሄንን። አስተማሪው false ብለው X ሊለኝ ይችላል። ለምን? እኔ ያስተማርኩህ matter is neither created nor destroyed ብዬ ነው። ስለዚህ መልሱ true ነው፣ እውነት ነው ብሎኛል። እኔ ግን ሃይማኖተኛ ስለሆንኩኝ ገና ሰንበት ተማሪ በሆንም፣ ጽዋ ማህበርተኛ በሆንም፣ አክራሪ የቄስ ቤተሰብም ወይም ደግሞ የአንድ ሰባኪ ልጅ በሆንም፣ ወይም ደግሞ እኔ ራሴ አንድ ሃይማኖቴ ላይ አጥብቄ የምኖር ሰው ከሆንኩኝ አይ እግዚአብሔር ነው፣ እግዚአብሔር እያለ እንዴት ነገሮች አልተፈጠሩም ይባላል? እግዚአብሔር ደግሞ ዓለምን እንደሚያጠፋት እየተማርኩኝ እንዴት አይጠፉም ይባላል? ስለዚህ ነገሮች አልተፈጠሩምም አይጠፉምም የሚባለው ቋንቋ ከየት መጣ? አስተማሪያችን ኃጢአት እያስተማረኝ ነው እንዴ ብዬ X እንዲያረገኝ ወስኜ ካልሆነ በስተቀር false ብለው X ነው የሚያደርገኝ። አስተማሪውን ሄጄ ልከራከርም አልችልም። ለምን? ዓለም ያስተማረችኝን ዓለም ባስተማረችኝ መንገድ ነው መመለስ ያለብኝ። ስለዚህ ነፃነት የለኝም ማለት ነው። ስለዚህ ፍልስፍና የሚለው ቋንቋ መንፈሳዊ ሕይወት ከሌለው ነፃነት የለውም ማለት ነው። ዓለማዊ ፍልስፍና ከሆነ ዓለም እንዳስተማረችን ብቻ ነው የምንፈላሰፈው ማለት ነው። የዓለም ፍልስፍና ደግሞ ጥግ ድረስ አይሄድም። እንኳን የዓለም ፍልስፍና መንፈሳዊ ፍልስፍና እንኳን ገደብ አለው፣ ወሰን አለው። አንድ ሕፃን ልጅ የገና ስጦታ ለመግዛት ከእናቱ ጋር ወደ ገበያ ይወጣል። ስዕላዊ በሆነ መንገድ ልግለጽላችሁ፣ ምናልባት ሰዓሊ ስለሆንኩኝ ትረዱኛላችሁ ብዬ አስባለሁ። በአእምሯችሁ ሳሉት። የገና ዋዜማ ነው። እናትየዋ ቁመቷ በጣም ረጅም ነው። አጭር ቀሚስ ነው ያደረገችው። ልጇ ደግሞ ድክ ድክ ብሎ መራመድ የጀመረ የ3 ዓመት ልጅ ነው። ስለዚህ ወደ ገበያ ስትገባ የገበያ ሁኔታው ምንድን ነው? አዳራሽ ውስጥ ነው የገባችው። የኢትዮጵያ የገበያ ሁኔታ አይታችሁት ከሆነ በጠረጴዛ ላይና በተለያዩ የመደርደሪያ ሼልፎች ላይ ነው የስጦታ እቃዎች የሚሸጡት እና ሕፃኑ ልጅ ከጠረጴዛው በታች ነው ቁመቱ እና በአይኑ ትክክል የሚታየው የማን እግር ነው? የእናቱ ቅልጥም። ልክ የእናቱን ቁመት ያላቸው ሴቶች፣ ወንዶች በጣም ትርምስ ገበያ ስለሆነ ዋዜማ ስለሆነ ሁሉም ሰው ሲምዘገዘግ ነው ለልጁ የሚታየው። ቀና ብሎ ሲመለከትም ደግሞ ምናልባት እናትየዋም ሆኑ ሌሎቹ ሰዎች ቁመታቸው ረጃጅም ሆነው አስፈሪ አስፈሪ ሆኖ ሊታዩት ይችላሉ። ከዛ በተረፈ ደግሞ ምናልባት ወደ ዕቃ መሸጫውና ወደ ተደረደረው ዕቃ ጠጋ ሲትልም እናትየዋ ልጁ የሸረሪት ድር፣ ማገር፣ ጨለማ ምናምን እዛ መደርደሪያው ስር ያለው ኮተታ ኮተት ሊታየው ይችላል። ገናን በተመለከተ ሊታይ የሚችል አንድ ነገር ላያይ ይችላል። ምናልባት ኮርኒስ ላይ የተለጠፈ ነገር ካለ እሱን ሊያይ ይችላል። ከዛ በተረፈ ግን በጣም ብዙ ሕዝብ ስለሚበዛና ግርግር ስለሚኖር ልጁ ማየት የሚገባውን ነገር አላየም። ግን ማየት የሚገባውን ነገር እንዲያይና ማየት የሚገባው ነገር ማየት የሚችልበት ቦታ ላይ ነው ያለው።
አማርኛ ከገባችሁ አልደግመውም። ስለዚህ አለቀሰ። ይሄ ልጅ እሪ ብሎ አለቀሰ። እሪ ብሎ በሚያለቅስበት ሰዓት ምንድን ነው ያጋጠማት እናትየዋ? ውይ ምን ሆነ ልጄ እንቅፋት መታው ብላ እንትኑን ጉንጩ ላይ ያለውን እንባ ትጠርጋለች፣ ለማባበል ትሞክራለች። አለቅሶውን አላቋረጥ ሲላት በርከክ ብላ በሱ ቁመት ትክክል ሆና ምን ነው አቡሽዬ ብላ እቅፍ አድርጋ ዝም እንዲል ስትነግረው እና ስታቅፈው ያው በርከክ ብላለች። ቁመቷ በሱ ቁመት ትክክል ሆኗል። አሁን እሱ ማየት የቻለውን ወይም እሱ ያየውን አየች ማለት ነው። ደነገጠች። እሷ ራሷ ያየውን አየች። ምናልባት ግን ብላ የጫማ ክሩ ተፈቶበት እንደሆነ ብላ ጫማ ክሩን አሰረችለትና እንደገና አሁን መልሳ ስትቆም አሁንም አለቀሰ። ስለዚህ ጫማ ክሩ ተፈቶበት አይደለም ያለቀሰው ማለት ነው። ይሄ ሕፃን ልጅ ያለቀሰው በምን ምክንያት መሆኑን ያወቀችው ድጋሚ እንደገና አሁንም በርከክ ብላ እሱ ባየው በተጠራጠረችበት ይሄ ሊሆን ይችላል ብላ ባለችበት አይን ትክክል ስትመለከት እውነትም የሰው ቅልጥምና የሸረሪት ድሩ ጨለማው ኮተታ ኮተቱ ያስፈራል። ግን ወርዳ ስላየችለት ነው እንደሚያስፈራ ያወቀችው ማለት ነው። አሀ አለችና መልሳ እቅፍ አደረገችው። የ3 ዓመት ሕፃን ልጅ እንደምታቅፈው ታቀፈችውና ከፍ ስታደርገውና አይን አይኑን እያየች አይዞህ አቡሽዬ አይዞህ እሺ ብላ ስታባብለው ፊቱ ወዲያው በራ። አንደኛ ይሄ ልጅ ስላባበለችውም ሊሆን ይችላል ፊቱ የበራው። ሌላው ግን ትልቁ ነጥብ ግን እሷ ያየችውን ደግሞ ማየት ጀመረ። ቅድም እሱ ያየውን ነበር ያየችው። አሁን ግን እሷ ያየችውን ደግሞ እሱ አየ። ምንም እንኳን እሷ ያየችው አዋቂ ማየት የሚገባው ይሁንም አይሁንም፣ እሱ ግን በጣም ደማቅ የሆኑ የገና ስጦታዎች ሊሆኑ የሚችሉ በጣም ደስ ደስ የሚሉ ፖስት ካርዶችን፣ ጌጣጌጦችን ተመልክቶ ሊሆን ይችላል። ስለዚህ ይሄ ልጅ ፊቱ ወዲያው ሲፈካ እማዬ ይሄን ግዥልኝ፣ ይሄን ስጭኝ፣ ይሄን ስጭኝ፣ ይሄን ስጭኝ ያለው ወዲያውኑ ገዛችለት ማለት ነው። እና እስቲ ወደ ራሳችን ህይወት በዚህ ውስጥ እንመልከት። እስቲ ብዙዎቻችን እንጠይቃለን። ጥያቄዎቻችን ግን እውነት የምንጠይቀው በህፃናት ፊት ነው ወይ? ህፃናት እየሰሙን ነው ወይ? ከባባድ ከባባድ ጥያቄዎችን የምንጠይቀው ጥያቄ በትክክል ህፃናቶቹ የሚመልሱት ሊመልሱ የሚችሉት ጥያቄ ነው ወይ? እውነትስ ይሄ ጥያቄ አእምሯቸው ውስጥ ተተክሎ ሲያድጉ እውነት ግን እማዬ እኮ በፊት እንደዚህ እያለች ሲጠይቅ ነበረ፣ እውነት ግን ይሄ ግን ምንድን ነው ብሎ የበለጠ እሱም ደግሞ አድጎ ግራ እንዲጋባ ነው የምንጠይቀው ወይስ ተከልለን ተደብቀን የእነሱን አእምሮ እንዳይረብሽ አዋቂ ከአዋቂ ጋር፣ ትልቅ ሰው ከትልቅ ሰው ጋር፣ የተማረ ከተማረ ጋር፣ ያልተማረ ካልተማረ ጋር እንዲመች አድርገን ተመጣጥነን ነው ወይ የምንጠይቀው? እንደየእድሜያችንና እንደየእውቀታችን ተመጣጥነናል ወይ? ይሄ ራሱ ወሳኝነት አለው። ነፃነታችን እኮ ተገድቧል። ስለዚህ የልጁ ነፃነት ተገድቦ ነበረ። ስታቅፈው ነፃነቱን አገኘ። በምን? በሱ ዕድሜ ትክክል። ስለዚህ ወርደን ወደ ታች ህፃናቶቻችን የሚጠይቁትን ጥያቄ ስንመልስ በእነሱ ትክክል ነው መመለስ ያለብን። ስንመልስም ደግሞ ዝም በል አይመለከትም፣ አያገባህም ካልን ነገ አድጎ ይሄ ልጅ የበለጠ ግራ የሚያጋባን ሰው ሊሆን ይችላል። አሁን አንዳንድ እናቶች ልጆቻቸውን በትክክለኛ የሃይማኖት ስርዓት ስላላሳደጓቸው ወይም ደግሞ በዚህ በኩል ቡና እያፈሉ እያጓሩ እና ዳልሞቴን እየገበሩለት፣ በዛ በኩል ደግሞ ቤተክርስቲያን ሄደው እያስቀደሱ፣ ከቅዳሴ ሲመለሱ ደግሞ ቡና ፊልኝ ብለው ደግሞ ዕጣኑን፣ ሳሩን፣ ፈንድሻውን፣ ሰንደሉን የተለያዩ ነገሮችን አዘገጃጅተው ለሻይ ያልተዘጋጀላትን ነገር ለቡና አዘጋጅተው ሰዎችን እያሙ የጎረቤታቸውን ስጋ በቡና ላይ እንደ ቡና ቁርስ እየቦጨቁ ያሳደጉትን ልጃቸውን ሲያድግ እሱ የበለጠ ጋጠወጥ ቢሆን ይገርማል ወይ ነው። ስለዚህ ልጆች ሊያዩት የሚገባቸውን ነፃነት ስላልሰጠናቸው ሲያድግ የበለጠ ልቅ ይሆንብናል ማለት ነው። አንዳንድ እናቶች በጣም በጣም ጥሩ በሆነ መንገድ አጥብቀው የያዙትን ሃይማኖታቸውን ሲያድጉ ለልጆቻቸው ይሰጡታል። አንዳንድ እንዝላል እናቶች ደግሞ ካደጉ በኋላ ኢየሱስ ጌታ ነው እያለ በየመንገዱ ሲለፈልፍ እና ላብ ባጨማለቀው እጁ ወይም ደግሞ በቆሻሻ እጁ ባጨማለቀው መጽሐፍ ቅዱስ እየገለጠ እንደፈለገ በሚተረትረው መጽሐፍ ቅዱስ የተሰበኩ ልጆቻቸውን ቃል ሰምተው ሃይማኖታቸውን የቀየሩ እናቶች አሉ። ይሄ ግን በጣም የሚያሳፍር እንጂ የሚያስደስት አይደለም። የራሱን ሃይማኖት ጠንቅቆ ሳያውቅ ካደገ በኋላ በልጁ መሰበኩ በጣም ነው የሚያሳፍረው። በአሁኑ ሰዓት ያሉት ሙስሊሞች እና በጥንት ያሉ ሙስሊሞች አንድ ስላልሆኑ ነው። በጥንት ያሉ ሙስሊሞች ከኢትዮጵያ ባህልና ከኢትዮጵያውያን ክርስቲያኖች ጋር በጣም እጅና ጓንት ሆነው በሰላምና በፍቅር በሀገርኛ ቋንቋ ይኖሩ የነበሩ ናቸው። አሁን ግን በሀገርኛ ቋንቋ አይደለም፣ በአክራሪኛ ቋንቋ ነው የሚኖሩት።
የጥንት ሙስሊሞች አሁን የሉም። አረብ ሀገራት ሄደው ሌላ ነገር ተምረው ይመጣሉ። ከአክራሪ እስልምና የተማሩትን ሌላ ነገር ተምረው መጥተው እዚህ ተጽዕኖ ይፈጥራሉ። ስለዚህ በሃይማኖታቸው ላይ ተጽዕኖ ፈጥረዋል። በኦርቶዶክስም ላይ ያሉት ደግሞ አብዛኞቹ ደግሞ ብዙዎቹ ጠያቂ የሆኑት ኦርቶዶክሳውያን ወደ ተሐድሶ ሄደዋል። ጠያቂ ሆነው ግን ትክክለኛ መልስ ጠፍቶላቸው አይደለም። ጥያቄዎቻቸውን በአግባቡ ያልመለሱላቸው ቤተሰቦች ስላሏቸው ነው። መጽሐፍትንም በአግባቡ እንዲመረምሩ እድል ስላልተሰጣቸው ነው ማለት ነው። በድርሳን ላይ፣ በገድል ላይ ወይም ደግሞ በመጽሐፍ ቅዱስ ውስጥ ያሉትን ጥያቄዎች ወላጆች በስርዓቱ ተምረውት ቢሆን ኖሮ ለልጆቻቸው ያስተምራሉ። ልጆቻቸው ደግሞ በቀጥታ ለማን ነው የሚያስተምሩት? ለቀጣዩ ትውልድ ነው የሚያስተምሩት። አሁን ግን ያለው ትውልድ ምን አይነት ትውልድ ነው? መጽሐፍ ቅዱስ ውስጥ የሌለ ነገር እንኳን እየጠቀሰ የኔ እናት እንዲህ ታደርግ ነበረ ብሎ የሚናገረው ባህሉንና ቋንቋውን ማን ባህሉንና ሃይማኖቱን ደባልቆ ነው። ያልተጻፈ ነገር ሁሉ አንስቶ እንደ ሃይማኖት ሕግ አድርጎ የሚያወራ ሰው አለ። ለምን? በተጽዕኖ ውስጥ ነው ያደገው። ስለዚህ ወረድ ብለን ታች ሄደን ያንን ልጅ በምን ቋንቋ ነው የምናስተምረው? በልጁ ቋንቋ። አቡሽዬ ይቺ ነገር አየሃት? አዎ፣ ይቺ ነገር እንደዚህ ናት። ከፍ ሲል ደግሞ ያችን ጥያቄ ምናልባት ከፍ ሊያደርጋት ይችላል። እኛም ደግሞ ከፍ አድርገን ነው መመለስ ያለብን። ከፍ እያለ ሲመጣ ከፍ የእኛም እውቀት ከፍ እያለ ነው የሚመጣው። ስለዚህ ነፃነት ሃይማኖትን ትክክለኛ ውጤታማ የሚያደርገው ገደብ ሲኖረው ነው። ሃይማኖትም ደግሞ ትክክለኛ ውጤታማ መሆኑን የምናውቀው በነፃነታችን ውስጥ ያለውን ጥያቄ አጣርተን ስናውቀው ነው። እግዚአብሔር መኖሩን ለማወቅ መጀመሪያ ስነ ፍጥረታትን እይ ተባልኩ። እዚህ ምድር ላይ ያሉትን ስነ ፍጥረታት በሙሉ አይቼ ሳልጨርስ፣ እዚህ ያሉትን ተመራምሬ ሳልጨርስ፣ የሰው ልጅን ሕይወት ብቻ ወይም አንድ የኔ ቢጤ ቁጭ ብሎ ስለለመነ እግዚአብሔር ለምን ይሄን የኔ ቢጤ ድሃ አደረገው ብዬ በመፈላሰፍ ብቻ እግዚአብሔርን መፈተን አልችልም። አንድ ሀብታም ደግሞ ባለ ሶስት እና ባለ አራት ፎቅ ስለሆነ ወይም ያ ሀብታም የሚኖረውን ኑሮ እያየሁኝ ከራሴ ጋር እያነጻጸርኩኝ ለምንድን ነው ግን ድሃና ሀብታም በዚህ ምድር ላይ የሚኖረው? ጨካኞች ስላሉ የዋሆች ማማረር የለባቸውም። ወይም ደግሞ የዋሆች መኖራቸውን የምናውቀው ንፉጎች ስላሉ ነው፣ ወይም ደግሞ ክፉዎች ስላሉ ነው የሚለውን እንድናውቅ ነው። ግን እግዚአብሔር የፈጠረው ስንት ፍጥረት ነው? አንድ ፍጥረት ነው። በእርግጥ ከአዳም ጎን የተገኘችው ሔዋን ነች። ግን እንደ አዳም ከአፈር የተገኘ ሌላ ፍጥረት የለም። ቢኖር ኖሮ በትክክል እግዚአብሔርን እንከሰው ነበር። እኔም አንዱ ከሳሽ ነበርኩኝ። እንደ አዳም ከአፈር ተቦክቶ በአፍንጫው የሕይወትን እስትንፋስ የተሰጠው ሌላ ፍጥረት ቢኖር ኖሮ ሁለቱ ሊከራከሩ ይችላሉ። ከምድር ግን የተገኘው አንድ ሰው ነው። እሱም ማን ነው? አዳም ነው። አዳም አንድ ፍጥረት ሆኖ ከጎኑ አንዲት ሌላ ፍጥረት ተገኘች። ከሰው ፍጥርጥር ነች ሔዋን። አዳም ፍጥረት ነው፣ ሔዋን ደግሞ ፍጥርጥር ነች። ከዛ በኋላ እኛ ደግሞ ፍጥርጥራን ነን፣ ወይም ደግሞ ከፍጡሩ ከአዳም የተገኘችው ከሔዋን ከፍጡር የተገኘ ነው ፍጡር ነን። እኛ ሶስተኛ ማህፀን ውስጥ ያለን ሰዎች ነን። አንደኛ ማህፀን ምድር ናት፣ አዳምን አስገኘች። ሁለተኛ ማህፀን ደግሞ የአዳም ጎን ነች። ማንን አስገኘች? ሔዋንን አስገኘች። ሶስተኛዋ ማህፀን ደግሞ የሔዋን ማህፀን ነች፣ እኛን አስገኘች። ይህንን በታሪክ ከተማርነው በኋላ በተግባር መፈላሰፍ ነው ያለብን። በተግባር ስንፈላሰፍ አዎንታዊ የሆነ መልስ ነው ልናገኝ የምንችለው፣ አሉታዊ መልስ አናገኝም። ብዙዎች ነገሮች እኛን ወደ ምን ይወስዱናል? ወደ አዎንታዊ ነገር ነው የሚወስዱን። አሉታዊ የሆኑ ወይም ደግሞ negative side ብለን የምናስባቸውን ነገሮች እንድናስብ የሚረዱን ምንም ነገሮች አይኖሩም፣ በግድ ግትር ካልሆንም በስተቀር። አንድ አንበሳ፣ አንድ ሴት አንበሳ ግልገል ነበረቻት። ያቺ ግልገል ድንገት በጫካ ውስጥ ሄዳ ከእናቷ ተሰውራ ከእረኞች ጋር ተቀላቀለች። ገና ሕፃን ግልገል ስለሆነች እረኞቹ ብድግ አድርገው ወስደው ከበግ ግልገሎች ጋር አሳደጓት። ከበግ ግልገሎች ጋር ስታድግ ከፍ እያለች ከፍ እያለች ስትመጣ በጎቹ ሳር እንደሚያጭዱት ሳር ስታጭድ ምግቧ ግን ስጋ ሆኖ እሷ ግን እንደምንም ብላ ምንድነው የበላች ያለችው? ሳር ነው። ከግልገሎች ጋር ወይም ከበጎቹ ጋር ስለምትኖር እረኞቹም ስለወሰዷት ነው። ግን እረኛው ሊመግባት የሚገባው ምንድን ነበረ? አንበሳ መሆኗን እያወቀ ከበጎቹ ጋር ለቀቃት። ምንም እንኳን ግልገል ነች፣ የአንበሳ ደቦል ነች ብሎ አስቦ ግልገሎቼን አትበላብኝም፣ ካላመድኳት ይቺ ለማዳ ትሆንልኛለች ብሎ አስቦ አምጥቶ ከበጎች ጋር ቢቀላቅላትም ግን ተፈጥሯዊ ባህሪዋን አትለቅም። ምንም ሳር እየበላች ብታድግም ከፍ ስትል ግን እንደ በግ እጮኻለሁ ብላ እንደ አንበሳ ስትጮህ በጎቹን ታስደነግጣቸዋለች። በሌላ ቋንቋ ልንገራችሁ። አንዲት ዶሮ ከአንድ ዛፍ ስር በታች እንቁላል ትጥላለች። አራት እንቁላል ጥላለች። አንዲት አሞራ ደግሞ እዛው ዛፍ ላይ ጎጆ ሰርታ ስትኖር እንቁላሉ ሳር ላይ ይወድቃል። ዶሮዋ የራሷ እንቁላል መስሏት በአፏ ሳብ ሳብ አድርጋ እቅፏ ውስጥ ትከታታለች። እንቁላሉ የማን ነው? የአሞራዋ ነው። ምንም እንኳን በቁመት ቢበላለጡም የአሞራና የዶሮ እንቁላል ግን እንስሳ እስከሆኑ ድረስ የአስተሳሰብ መጠናቸው ከሰው በታች ስለሆነ ያን ያክል አያመዛዝኑም፣ ምንም ተፈጥሮ ብትነግራቸውም። ስለዚህ ያቺ ዶሮ ያን እንቁላል ትፈለፍለዋለች። ጫጩቶቹ ሲፈለፈሉ ከ21 ቀን በኋላ ዶሮዋ የምትለቅመውን ነው የሚለቅሙት። ዶሮዋ ስትለቅም ይለቅማሉ። ዶሮዋ ስትንቀሳቀስ ይንቀሳቀሳሉ። ከዶሮዋ ወይም ከእናትየዋ አካባቢ አይጠፉም። ልምምዳቸውም እሷ የምትለቅመውን ነው የሚለቅሙት። ጥያቄያቸው ምንድን ነው? ምንድን ነው የሚበላው ነው። እናትየዋ ደግሞ የሚበላው ምን እንደሆነ ሳይጠይቋት ነው እየነገረች ያለችው። ስለዚህ ይሄን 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 እያለች ስትለቅም እነሱም ይለቅማሉ ማለት ነው። ያ አሞራ ግን እንደ ዶሮ ጫጩት ስንዴ እየለቀመ ዶሮቹ የሚለቅሙትን እየለቀመ ነው የኖረው። እኔ ምንድን ነኝ ብሎ ነው የሚያስበው? እኔ ዶሮ ነኝ ብሎ ነው የሚያስበው። ራሱን ያገኘው የዶሮ እቅፍ ውስጥ ስለሆነ ከጫጩቶቹ ከዶሮ ጫጩቶች ጋር ራሱን ስላገኘ እኔ ዶሮ ነኝ ብሎ ነው የሚያስበው። የተፈጥሮ ነገር ሆኖ ግን አይለቀውም። አሞራዎች ሲበሩ ሲመለከት እኔ በበረርኩኝ እንደነዚህ አሞራዎች ከፍ ብዬ በሄድኩኝ ብሎ ሊያስብ ይችላል። ደግሞ ማሰቡ አይቀርም የተፈጥሮ ጉዳይ ስለሆነ፣ ምክንያቱም አሞራ ነዋ። ዶሮዎቹ ግን የፈለገ ነገር ቢሆን ተፈጥሮ ስለምትነግራቸው ምናልባት አንዲት ዶሮ ልብረር ብትል 2 ሜትር ከፍ ልትል ትችላለች፣ ወይም 3 ሜትር ከፍ ልትል ትችላለች። በጣም ድመት ሲያስደነግጣት ወይም የሆነ ውሻ ሊበላት ሲያስደነግጣት ከፍ ብላ ልትበር ትችላለች። ከዛ በላይ ግን ከ2 ሰከንድ በላይ ግን አትቆይም። ብርር ብላ 2 ሰከንድ ወይም 5 ሰከንድ፣ 3 ሰከንድ፣ በጣም ረጅም ከተባለ መሬቱ ከራቃት እስከ 5 ሰከንድ ልትቆይ ትችላለች። ከዛ በኋላ መሬት ነው የምታርፈው። ለምን? የሰውነቷ ክብደትና የክንፏ መጠን አይመጣጠንም። ብዙ አየር ላይ አያንሳፍፋትም። ግን ለስሙ ምን አላት? ክንፍ አላት። ልክ እንደ በረሮ ማለት ነው። በረሮ ስሙ በረሮ ነው፣ ግን ሲበር አይተነው አናውቅም ማለት ነው። ወደ ቀደመ ነገራችን ስንመለስ አሞራው በበረርኩኝ እያለ በሰማይ ላይ የሚበሩትን አሞራዎች እየተመለከተ የሚመኘው የተፈጥሮ ጉዳይ ሆኖበት ነው። ለምንድን ያልበረርኩት ብሎ ግን ሊጠይቅም ላይጠይቅም ይችላል። በበረርኩኝ ብሎ መመኘት ግን ይችላል። ደግሞም በበረርኩኝ ብሎ መመኘት ስለሚችል ብቻ ሳይሆን የተፈጥሮ ጉዳይም ስለሆነ ማንኛውም ሰው ይመኛል። ሰው በአየር ላይ ቢበር ደስ ይለዋል። ሰው በውሃ ውስጥ ሲዋኝ እስከ ጥልቅ ድረስ ምንም እንስሳ ሳይበላው፣ አሳንባሪ ሳይበላው፣ ሳይበርደው፣ ውሃ ሳያፍነው ጥልቅ ድረስ ገብቶ አይቶ ቢመለስ ይመኛል የሰው ልጅ። በጨለማ ምንም አይነት ነገር ሳያግደው በነፃነት መሄድ የሚችል ፍጥረት ቢሆን ደስ ይለዋል፣ ይመኛል። ግን ስለተመኘ ያገኘዋል ወይ ነው? አያገኘውም። ስለጠየቀስ ማንኛውም ጥያቄ ይመለሳል ወይ ነው? መመለስስ ግድ ነው ወይ ነው? ምክንያቱም ፍጡሮች ነና፣ ዘላለማዊ ብንሆንም ግን ፍጡሮች ነን። የሆነ ጊዜ ላይ ተገኝተናል። ካልነበረ ካልኖረ ነገር ወደ ሆነ ነገር የመጣ ነው። ካለመኖር ወደ መኖር ስንመጣ ምናልባት መጀመሪያ እግዚአብሔር ካለመኖር ሲያመጣን ምን ውስጥ ነበርን? ልክ አሞራው የዶሮ እቅፍ ውስጥ ነበረ። የዶሮ እቅፍ ውስጥ መኖሩን ግን አያውቅም። በእንቁላል ውስጥ እንደነበረም አያስታውስም። እንቁላሉን ግን ከፍቶ የሚወጣው ራሱ ነው። ይሄን እወቁ። እንቁላሉን ከፍቶ የሚወጣው ራሱ ነው። ዶሮዋ ምን ታደርጋለች? እንቁላሉን ነካ ታደርገዋለች። ከፍቶ እንዲወጣ ትረዳዋለች። ትንሽ ነው የሚሰጠው የሰው ልጅ መግቢያ ይሰጠዋል። ልክ አሁን ስነ ፍጥረትን አይታችሁ እግዚአብሔር ማወቅ ትችላላችሁ ሲባል ያ መግቢያ ነው። የአንድ መጽሐፍ መቅድም አለው፣ መግቢያ አለው። ከዛ በኋላ ግን ያለውን ከፍቶ በርቅሶ መውጣት የማን ፈንታ ነው? በተሰጠው በራሱ ኃይል ነው። እንዲያውም እንቁላሉ ቅርፊት ውስጥ ሆኖ መታፈኑን የሚያውቀው እናትየዋ ስትቆሰቁሰው ነው። እናትየዋ በአፏ ካልነካችው ዶሮ በፍጹም ሊወጣ አይችልም። ስለዚህ እኛ አይደለንም የጠየቅነው፣ እግዚአብሔር ጠያቂ የሆነ ጭንቅላት ስለሰጠን ነው ማለት ነው። ጠያቂ የሆነ ጭንቅላት ስለሰጠን ነው የምንመራመረውና እግዚአብሔር አንተ የለህም ልንለው እንችላለን ወይ? እንቁላሉ ጫጩት የሆነው በሙቀት ነው። እንቁላሉ ግን በራሱ ምንም አይነት አየር ሳያስገባ በውስጥ በኩል ሌላ ህይወት ፈጥሯል። ያ ጫጩት ከእንቁላል ከወጣ በኋላ አንተ እኮ በእንቁላል ውስጥ ህይወት አልነበረህም፣ ማን ነው ትንፋሽ አልነበረህም፣ አየር አላገኘህም ነበረ። የእግዚአብሔርን ተአምር ተመልከት፣ በእንቁላል ውስጥ ሆነህ ህይወት ነበረህ ብላ ስትነግረው በፍጹም አላምንም ነው ማለት ያለበት ወይስ እስቲ ሌላ እንቁላል ልመልከት እናቴ አሳይኝ ብሎ ነው መጠየቅ ያለበት? ያ ጫጩት በሰው ሰውኛ እንድታስቡት ነው የምፈልገው። እስቲ ሌላ እንቁላል ሲፈለፈል ማየት እፈልጋለሁ ብሎ ቢጠይቅ ጥሩ ነው። ለምን? በሚታይ ነገር ነው ሊመራመር የሞከረው። ግን በእንቁላል ውስጥ ትንፋሽ ይኑር አይኑር ስላላየሁኝ አላምንም ማለት አይችልም። ለምን? እንቁላሉ እስኪፈለፈል 21 ቀን መጠበቅ አለበት። 21 ቀን መጠበቅ መታገስ አቅቶት ችኩል ሆኖ እንቁላሉ እስከሚፈለፈል ሳይጠብቅ በዚህ እንቁላል ውስጥ አየር ሳይኖር ህይወት ሊኖር አይችልም። ስለዚህ እኔ እንደ ሳይንስ ነው የማስበው፣ ይሄ እንቁላል ድፍን ስለሆነ ህይወት የለውም ብሎ እንቁላሉ እስኪፈለፈል ሳይጠብቅ ወደ ከተማ ወይም ደግሞ ወደ ሌላ ቦታ መረን ሆኖ ቢሄድ፣ ዝም ብሎ ጥሬውን እየለቀመ ቢኖር ይሄ ሰው ትክክለኛ ጥያቄ ነው ብላችሁ ታስባላችሁ? በሰው ሰውኛ ነው ጠይቁ ምላችሁ። ስለዚህ ዶሮዋ ቀኗን ጠብቃ ስትፈለፈል ይኸው እኔም እኮ አንተ ስትፈላሰፍ የነበረው ነገር ህይወት ነኝ እኔ ዛሬ እኔ ትንፋሽ ወይም ደግሞ አየር ከሌለው እንቁላል ውስጥ ተፈልፍዬ የወጣሁኝ ነኝ ብላ ሌላኛዋ መታ ስትነግረው no አላምንሽም ነው ማለት ያለበት ወይስ ይሄ ነገር እውነት ነው ወይስ አይደለም፣ አንድ እንቁላል ተፈልፍሎ እስከሚወጣ ድረስ ታግሼ መጠበቅ አለብኝ ብሎ ልክ አንድ ሰው ጾሞ ጸልዮ ሰግዶ ውጤቱን እንደሚጠብቀው መታገስ አለበት። ነፃነት እስከምን ድረስ ነው? እስከ መታገስ ድረስ ነው ማለት ነው። ነፃነት ትዕግስት ከሌለው ነፃነት አይባልም፣ ባርነት ነው። ስለዚህ በትዕግስት ውስጥ ነፃነት አለ፣ በነፃነት ውስጥ ደግሞ ትዕግስት አለ። ፈጣሪ መኖሩን የምናውቀው ስንታገስ ነው ማለት ነው። ያ አሞራ ከተፈለፈለ በኋላ የሚለቅሙትን ጥሬ እየለቀመ የሚበሉትን እየበላ፣ የማይበላም ነገር በልተው ሊሆን ይችላል፣ እሱም ይበላዋል። ያን ነገር የሆነ ስጋ አንስተው ሲቦጫጭቁት እሱም ሊቦጫጭቅ ይችላል። ግን አንድ ቀን ድመት ወይም ሽኮኮ ምንድን ነው የሚባለው ሸለመጥማጥ ወይም ደግሞ ውሻ ወይ ሌላ ፍጥረት መጥቶ ዶሮ ሊበላ የሚችል ወይም ጫጩት የሚያሳድድ የሆነ ፍጥረት መጥቶ ሲያባረራቸው ሁሉም ጫጩቶች ብር ብለው በአየር ላይ ተነስተው 2 ሜትር ያክል ከፍ ብለው ሲወድቁ እሱ ግን በአየር ላይ ተንሳፎ ሊቀር ይችላል። ለምን? ተፈጥሮ ነዋ። እድሜ ልኩን እኔ ዶሮ ነኝ ሲል የነበረው አሞራ ግን አሞራ የነበረው ዶሮ አየር ላይ ተንሳፈፈ። ግን በምን ምክንያት የተንሳፈፈው ስትሉ ደንግጦ ከጠላቱ ለማምለጥ ልብረር ብሎም አይደለም የበረረው እኮ፣ እላዩ ላይ ያለው ክንፍ ቅጽበታዊ መልስ ይመልስለታል። ህሊና ማለት ነው። እላዩ ላይ ያለው ክንፍ ልቦና ነው። እላዩ ላይ ያለው ክንፍ ደግሞ አይምሮ ነው። አይምሯችንን፣ ልቦናችንን፣ ህሊናችንን አስታርቀን በአንድ በስብሰባ በአንድ ጠረጴዛ ላይ እንደምንሰበሰበው እነዚህ ሶስቱን አስታርቀን እንዲወያዩ ካልፈቀድንላቸው በህሊና ብቻ እንሞታለን፣ ወይ በአይምሮ ብቻ ወይ በልቦና ብቻ እንጠፋለን ማለት ነው። ስለዚህ ይሄ አሞራ ልብረር ብሎም ሳያስብ ድንገት ከጠላቴ ላምልጥ ብሎ በሁለት እግሩም እየሮጠ በክንፉም ክንፉን ሲዘረጋ በአየር ላይ ተንሳፎ ቀረ። ለምን? ተፈጥሮ ነው። የሰውነቱ መጠን ከክንፉ ያነሰ ስለሆነ በአየር ላይ ተንሳፈፈ። አሃ፣ ከአየሩ ላይ ለመውረድ መሬት ለመንካት ሰከንዶች ፈጁበት። ምናልባት 15 ሰከንድ፣ ምናልባት 10 ሰከንድ ከእህቶቹ ከሌሎቹ ጫጩቶች ወይም ከወንድሞቹ ከሌሎቹ ጫጩቶች ከዶሮቹ ዘግይቶ ነው መሬት የነካው። ምናልባት ድመቷ ከሄደች በኋላ፣ ምናልባት ያ ያባረራቸው ነገር ከሄደ በኋላ ነው ያረፈው። ለምን ሲባል ተፈጥሮ ነው። በኋላ ግን ጥያቄ ይፈጠርበታል። አያችሁ፣ ጥያቄ የተፈጠረበት ህይወት በፈጠረችበት መሰናክል ወይም ህይወት በፈጠረችበት ክስተት፣ ድንገተኛ ህመም፣ ድንገተኛ የኑሮ መናጋት፣ የገንዘብ ማጣት፣ ችግር፣ ስቃይ፣ ፖለቲካ፣ ነፃነት አለማግኘት፣ ባርነት ሊሆን ይችላል የሰው ልጅን የሚያነቃው። ግን የግድ እነዚህ ነገሮች ጠያቂ እንድንሆን ስላደረጉን እኔ በአየር ላይ መብረር የቻልኩት ችሎታ ስላለኝ ነው ማለት አለበት ወይስ እነሱ ለምን መሬት ቶሎ ነኩ እኔ ለምን ተንሳፈፍኩ ነው ማለት ያለበት? አያችሁ፣ ጠያቂ ሁሉም ሰው ጠያቂ አይደለም ብዬ ባለፈው የተናገርኩት ለዚህ ነው። ሁሉም ሰው ጠያቂ ከሆነ ሁሉም ሰው ቀውስ ነው ማለት ነው። አንዳንዶች ጠያቂዎች ናቸው፣ አንዳንዶቹ ደግሞ መላሾች ናቸው። በመሀል ደግሞ የማይጠይቁ ዝም ብለው አሜን ብለው የተቀበሉ ሰዎች አሉ። እነዚህ አሜን ብለው የተቀበሉ ሰዎች እግዚአብሔር በሰማይ ላይ አለ ሲባል አዎ አለ፣ ምናልባት ሊኖር ይችላል፣ ልክ ነው ብለው አምነው የተቀበሉ ሰዎች አሉ። አንዳንዶቹ ደግሞ አለ ግን በእርግጥ ሲሉ ጥያቄ መመለስ የሚችሉት ደግሞ አዎ፣ ምክንያቱም አንተ ባልነበርክበት ዘመን እግዚአብሔር መኖሩን ያወቁ ሰዎች አሉ ብሎ የሚመልሱ ሰዎች አሉ። አሞራው ተንሳፈፈ። ሁለተኛ ቀን ሲሞክር አሁንም ተንሳፈፈ። ሁለተኛ ቀን የሞከረው ግን ደንግጦ አይደለም፣ በርግጎም አይደለም፣ የሆነ ችግር ገጥሞትም አይደለም። በችግር የተፈጠረውን ጥያቄ ከተረጋጋ በኋላ ይሞክረዋል። ሲሞክረው አሁንም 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 በአየር ላይ መንሳፈፍ ይችላል። እንደኔ ብረሩ ቢላቸው ብድግ ብለው ነው ቁጭ ሊሉ የሚችሉት ጫጩቶቹ። ከዛ በኋላ ይሄ አሞራ ተንሳፋፊ መሆን እንደተመኘው ተንሳፎ ቀረ። ስለተመኘ አይደለም ተንሳፎ የቀረው፣ ተፈጥሮው ስለሆነ ነው። ተፈጥሮው ስለሆነ ተንሳፈፈ። የሰው ልጅም ጠያቂ ቢሆንም ባይሆንም ተፈጥሯችን ስለሆነ እኛ በምድር የሚኖሩትን ፍጥረታት ወይም ደግሞ ዛፉንም አሳውንም አውሬውንም ለማዳ ያደረግናቸው ፈረስና አህዮቹንም ወይም ደግሞ በግና ፍየሎችንም የምንገዛ ተንሳፋፊዎች ነን። በእነሱ ላይ የተሾምን ልክ አዳም ስም እንዳወጣላቸው ነብርን ነብር፣ አንበሳን አንበሳ፣ ፍየልን ፍየል ብሎ ስም ያወጣላቸው አዳም ነው ተብሎ በመጽሐፍ ቅዱስ ላይ ገና በመጀመሪያው ገጽ ላይ እንደተነገረን እኛ በአየር ላይ ሆነን ከላይ ወደ ታች የምንመለከታቸው ፍጥረታቶች ነን። የሰው ልጅ አስተሳሰብ የስነ ፍጥረታትን 100 ከመቶም በላይ እጥፍ ሊሆን ይችላል። ወይም ደግሞ ስነ ፍጥረታት በሙሉ ተሰብስበው የሰው ልጅ እንኳን አያክሉ። ለምን? የሰው ልጅ ከእነሱ በላይ ተንሳፋፊ ስለሆነ ነው። አሁን ግን ይሄ ነገር በሰው ልጆች መካከልም ተፈጠረ ነው እኔ እያልኩ ያለሁት። ምንድን ነው ማለት ነው? ሰዎች ሁለት አይነት ሆኑ። አንዳንዶቹ እግዚአብሔርን ከሰማይ በታች የለም፣ በቃ ከሰማይ በላይ እግዚአብሔር የለም ብለው ከሰማይ በታች ኑሯቸውን ያደረጉ፣ አንዳንዶቹ ደግሞ ተስፋ አድርገው ከሰማይ በላይ እግዚአብሔር አለ ብለው የሚያምኑ ሆኑ። ከሰማይ በላይ እግዚአብሔር አለ ብለው የሚያምኑት ራሳቸው ሁለት አይነት ፍጥረት ሆኑ። አንዳንዶቹ ተጠራጣሪዎች፣ አንዳንዶቹ ደግሞ አማኞች ሆኑ። ከሰማይ በታች ያሉት ደግሞ እግዚአብሔር የለም ካላየነው አናምንም የሚሉት ራሳቸው ሁለት አይነት ፍጥረቶች ሆኑ። እንግዲህ የሰው ልጆች ለአራት ተከፈሉ ማለት ነው። መሆን የነበረበት ግን ሰውና ከሰው በታች ያሉ ፍጥረታት ነበር ለሁለት መከፈል የነበረባቸው። አዳም በነበረበት ዘመን አንበሳ ያወራ ነበረ፣ እባብም ሁለት እግር ነበረው ወይም አራት እግር ነበረው ይራመድ ነበር እንደተባለው ያ ዘመን እንዲቀጥል ወይም ደግሞ ያን ዘመን አሁንም እንድንኖረው ያላደረገው ምንድነው? የሰው ልጅ ልቅ የሆነ ነፃነት ተሰጥቶ ስለነበረ ነው። የሰው ልጅ የተሰጠው ነፃነት ልቅ መሆኑን ሰውም እንዲያውቅ እግዚአብሔር ምን አደረገ? 5500 ዘመን እድል ተሰጠው። ማንም ሰው ግን መጥቶ ለአዳም ተሰጥቶት የነበረውን ነፃነት ሊያስመልስ የቻለ የለም። የሚገርማችሁ ወዲያውኑ አዳም እንዳጠፋ ምናልባት 2000 ዓመት ወይ 1000 ዓመት፣ አዳም 932 ዓመት ነው የኖረው፣ ማቱሳላ 969 እንደዚህ ነው የኖረው። ከአዳም በኋላ ምናልባት ከ500 ከ600 ዓመት በኋላ ኢየሱስ ክርስቶስ ተወልዶ ሊያድን ይችል ነበረ። ለምን 5500 ዘመን መቁጠር አስፈለገ ሲባል ብዙ አይነት የሰው ተፈጥሮ ቢፈጠርም እንኳን የሰው ልጅን ነፃነት ሊመልስ የሚችለው ፍጡር እንዳልሆነ እንዲታይ ነው። ፍጡር አይደለም። ሌላውን ደግሞ ሰዎች 7 ዓመት በነፃነታቸው መኖር እንደሚችሉ ሲያሳይ 7 ዓመት በገነት ውስጥ ኖረ ይላል። የሰው ልጅን ነፃነት ግን ያጎደለው ማን ነው? የሰው ልጅን ነፃነት ያጎደለው ሌላ አካል በውስጣችን ገብቶ ነው። አዳም ይህንን ብትበላኮ አዋቂ ትሆናለህ፣ ይህን ብትበላኮ ሊቅ ትሆናለህ ተብሎ አንድ ሌላ አሾክሻኪ information ተሰጠው። ያ አሾክሻኪ information ራሱ የገባው ከምንድን ነው? በጣም ጥበብ ካለው መንገድ ነው። ከከዳ ነው። እግዚአብሔርን አልፈልግህም ብሎ ወይም ደግሞ እግዚአብሔር እኔ ነኝ ብሎ ከከዳ ሌላ ኃይል ነው። ከሰይጣን ማለት ነው። ዞሮ ዞሮ ሰይጣን ብዬ መናገር ያልፈለግኩት ለምንድን ነው? ሰይጣን ማለት ማን እንደሆነ እንድታውቁ ነው። ሰይጣን ማለት ከሰማይ የወረደ ፍጥረት ነው። ያ ከሰማይ የወረደው ፍጥረት ነው አዳም ጋር መጥቶ ያሰናከለው። በትክክል ፍሬውን በመብላት አምላክ የሚኮን ከሆነ ለምን ራሱ እባብ ውስጥ ያለው ሰይጣን አልበላውም ፍሬውን? ለምን አዳምና ሔዋን እንዲበሉ ፈለገ? ይህንን አዳም ማወቅ አልቻለም። አዳም በወቅቱ ብቻውን ከሚስቱ ጋር ይኖር የነበረ ፍጥረት ስለሆነ ይህን ማመዛዘን አልቻለም። በኋላ ግን የሰው ልጆች በፍሬ በመዋለድ በአስተሳሰብ ከበዙ በኋላ ጥበብም በጣም ብዙ በጣም ብዙ ፍሬ ካፈራች በኋላ ጥበብን ሁሉ የምትበልጥ ጥበብ፣ ፍቅርን ሁሉ የሚበልጥ ፍቅር፣ ማዳንን መድኃኒትን ሁሉ የሚበልጥ መድኃኒት፣ እረኞችን በሙሉ የሚበልጥ እረኛ ኢየሱስ ክርስቶስ ተወለደ። አሁን ጥበባችን ማን ነው? ፍቅር ማን ነው? ከሰማይ በታች ብንፈላሰፍ እንኳን ከስሙ ውስጥ ካልሆነ በስተቀር ሌላ ልናገኝ የምንችለው ምንም አይነት ጥበብና ፍቅር አይደለም። በዚህ ምድር ላይ ልናውቀው የሚገባ ከፍተኛ ትልቅ የሆነ ጥበብ ምንድን ነው ቢባል ኢየሱስ የሚለውን ስም ማወቅ ብቻ ነው። ኢየሱስ የሚለው ስም ምንድን ነው ሲባል መድኃኒት፣ መድኃኒት ምንድን ነው? ማዳን፣ ማዳን ምንድን ነው? አዳምና ሔዋን ተሰናክለው ነበር። አዳምና ሔዋን ለምን ተሰናከሉ ብለን ስንል መልሰን ወደ ነበረው ወደ መጀመሪያው ጥያቄ እንሄዳለን ማለት ነው። ስለዚህ ኢየሱስ የሚለው ስም ውስጥ ምን አለ? እውቀት አለ፣ ጥበብ አለ። ኢየሱስ ማን ነው ብለን ስንጠይቅ ጠያቂዎች እንሆናለን። ለምሳሌ ሰው ማን ነው ብለን ስንል ሰው ማለት አምላክ እንዲሆን የተፈቀደለት ፍጥረት ነው። በቃ ባጭሩ አዳም አምላክ ሆነ አላልንም። የአዳም ስጋ ግን አምላክ ሆነ ብለናል። ይሄ ምንድን ነው ሲባል ጥበብ ነው፣ ጥያቄ ነው። መንፈሳዊ ጥበብ ነው። ግን ጥበቡ መንፈሳዊ እውቀት ነው። አንዳንድ ሰዎች ሲያስተምሩ ወይም ሲናገሩ ከልማድም ይሁን ወይም ደግሞ ካለማስተዋል ሊሆን ይችላል፣ ምናልባት አይታወቅም። ምን ይላሉ? አዳም አምላክ ሆነ፣ ወይም ደግሞ በሌላ አገላለጽ አምላክ ሰው ሆነ ይሉና ሰው አምላክ ሆነ ይላሉ። ሰው አምላክ አልሆነም፣ አምላክ ግን ሰው ሆኗል። ይህንን ለይቶ ማወቅ ነው የሚያስፈልገው። ነፃነታችን ሊሆን የሚገባው እስከ ምን ድረስ ነው ሲባል እስከ መጨረሻው ድረስ። እስከ መጨረሻው ድረስ ደግሞ ምንድን ነው ሲባል የሰው መጨረሻ ኢየሱስ እንዲሆን ተሰጠ። የሰው መጨረሻው እግዚአብሔር የት አለ ብሎ ይፈላሰፍ የነበረው 500 ዘመን ሙሉ ከክርስቶስ ዘመን በፊት የነበሩት ፈላስፎች በሙሉ መደምደሚያቸው ኢየሱስ እንዲሆን እግዚአብሔር ስጋ ለብሶ መጣ። የማርያምን ስጋ ለበሰ ማለት አዳም መጀመሪያ የለብሶት የነበረው ስጋ ነው። አዳም ግን ያለው አሁን በገነት ነው። ኢየሱስ ደግሞ ያለው በመንበሩ ነው። በአብ በወልድ በመንፈስ ቅዱስ መንበር ላይ ማለት ነው። በአብ ቀኝ ተቀመጠ ሲል ስጋ ዙፋን ስልጣን አገኘ። ሰው የአምላክነትን ስልጣን ከመለኮት ተቀበለ፣ ተሰጠው ነው እንጂ ሰው አምላክ ሆነ ሲባል በችሎታውና በጥበቡ አምላክ ሆነ ማለት ያለ። አሁን አንዳንድ ሰዎች አምላክ ሰው ሆነ፣ ሰው አምላክ ሆነ ይላሉ። በፍጹም እንደዚህ አይባልም። እባካችሁ አትሳሳቱ። አምላክ ሰው ሆነ ይባላል፣ ሰው ግን አምላክ አልሆነም። ሰው አምላክ እንዲሆን ተፈቅዶለት በአብ ቀኝ በመለኮት ፈቃድ በመንበሩ ላይ ተቀመጠ። ስለዚህ የፍልስፍናችን መነሻ ሃይማኖት፣ የሃይማኖታችን ጥያቄ መሆን ያለበት ገደብ ያለው፣ የሰው ልጅ ጥያቄ መጨረሻ መሆን ያለበት ግን ኢየሱስ ማን ነው የሚል ነው። ስለዚህ እኔ ኢየሱስ ማን ነው ስል አምላክ ማን ነው ብለን ለጠየቅነው ጥያቄ መልስ ነው ነው የምለው። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። ሌሎችም ጥያቄዎች ካሏችሁ መጠየቅ ትችላላችሁ።